ችግርን መቋቋም የማይችል አማራ አማራ አይደለም፣ ታጋይም አይደለም።
በአንድ አይነት ቧንቧ በአንድ አይነት ነገር የሚፈስ ከሆነ ወታደር አይደለም።
የአማራን ሕዝብ ነጻነት ከማወጅ አንጻር ብቻ እያንዳንዱን እንቅስቃሴ እንመዝናለን። ንጉስ ሌላ ሀገር ሌላ ነው። እኛ የደጃች አያሌው ብሩ ልጆች ነን። እኛ የቢትወደድ አዳነ ልጆች ነን። በምድር ብንሞት እንደ አባቶቻችን ስማችን ይዘከራል። በአርበኝነት ስማችን ይዘከራል። ይህ የሚሆን ግን ህዝብ የሚጠላውን ስራ ካልሰራነ ብቻ ነው። ህዝብ የሚጠላውን ስራ ከሰራነ መዝረፍ ካለ፣ መስረቅ ካለ፣ መቀማት ካለ በምድርም ሌባ ነን፣ በሰማይም ሲኦል ነው ቤታችን። ምንም ግልጽ የሆነ ነገር ነው።
ያው ስልጠና ማዕከላችን እንግዲህ እናንተ አራተኛ ዙር የምልምል ሰልጣኞች ናችሁ። ሶስቱ ዙር በተለያየ ቀጠና ነው ስልጠና የሚካሄድ የነበረው። ብዙ ተግዳሮቶች ይገጥማሉ ብለን አስበን ነበር። ነገር ግን ከህዝባችን ጎን ስለሆን፣ ህዝባችንም ከኛ ጎን ስለሆነ ይገጥመናል ብለን ያሰብነው ችግር ሁሉ እየገጠመን አይደለም። ከህዝባችን እየበላን እየጠጣን ተገቢውን ድል እያስመዘገብን ጠላትን እያፈረስን መዋቅርን እያናጋን ዛሬ ህዝቡ እረፍት ወደሚያገኝበት የድል አጥቢያ እየደረስን ያለ ነው እና በእናንተ የሚጠበቀው አሁን ትዕግስት፣ ነገ ሌላ ቀን ነው፣ ይህን ተቋቁሜ ነገ አላማዬን አሳካለሁ፣ የአማራን ህዝብ ችግር እቀርፋለሁ የሚል በአእምሯችሁ ሊሰራ ይገባል። መቼም ወደዚህ ስትመጡ አስባችሁበት ይሄ ችግር እንደሚገጥማችሁ፣ መራብ እንዳለ፣ መጠማት እንዳለ፣ መበረድ እንዳለ፣ ብዙ ነገሮች ሊገጥሟችሁ እንደሚችሉ አውቃችሁ ነው በእርግጠኝነት የመጣችሁ።
እኛ የምናስበው የፋኖነትን የአማራን ህዝብ ነጻነት ከማወጅ አንጻር ብቻ እያንዳንዱን እንቅስቃሴ እንመዝናለን። ከዛ የተለየ ሐሳብም እርምጃም እንቅስቃሴም አይኖረንም። የህዝብ ልጅ ነን፣ ከህዝብ ነው የወጣነ፣ ከህዝብ መሃል ነው ያለነ። ነገ ከህዝብ ጋር እንኖራለን። በሌላ አባባል ህዝብ የሚወደውን ስራ ለህዝብ የሚመቸውን ስራ እንሰራለን። ይህን የሞት አዋጅ የታወጀበት ሰምታችኋል አይደል? የማይካድራ ጭፍጨፋ 1200 ሰው ነው በአንድ ቀን የተቀበረ። ንጹህ አማራ 1200 ሰው ነው በአንድ ቀን የተቀበረ። ምናልባት በረሃ ላይ ሄዳችሁ የምታውቁ ሰዎች ካላችሁ መካነ መቃብሩን አይታችሁት ይሆናል። የማይካድራ የጅምላ ጭፍጨፋ እድሪስ አካባቢ የነበረውን ከበረሃ ኑረው ሲመጡ የነበሩት የተጨፈጨፉትን አይታችሁ ይሆናል። ወደዚህኛው አቅጣጫ ብትሄዱ ከዩኒቨርሲቲ መልስ ምን ያህል ሰው ሲታፈን እንደነበር፣ ምን ያህል ሰው ሲገደል እንደነበር መረጃ ይኖራችኋል። ወደዚህ ወደ ኦሮሚያ ክልል ብትሄዱ ለስብሰባ ተብሎ ምን ያህል የአማራ እናቶች ይገደሉ እንደነበር፣ ምን ያህል የአማራ እናቶች ይጨፈጨፉ እንደነበር መረጃ ይኖራችኋል። ወደ አዲስ አበባ አማራ የሚባል ሰው መግባት የለበትም ተብሎ ምን ያህል ቤት ይፈርስ እንደነበር፣ ምን ያህል ሰው አባይ በረሃ ላይ ይታፈን እንደነበር፣ ምን ያህል የመንግስት እጅ ተቀናብሮ ለሌባና አማራን ለማጥፋት ለተዘጋጀ ቡድን ድጋፍ ያደርግ እንደነበር ሰምታችኋል፣ አይታችኋል፣ መረጃ ይኖራችኋል። እራሳችን የምናመዛዝነው ከዛ ከሞተው ከተጨቆነው ከተጨፈጨፈው ህዝብ ጋር ነው። ሁሌ የምናስብ ያንን ነው። አንድ ቅድም እንደነገርኳችሁ አንድ መነኩሴ በምድር ያለው ጾሙ፣ ረሃቡ፣ ግፉ ሲደርስበት የሚያስብ በሰማያዊ የሚያገኘውን ጸጋ ነው። በሰማያዊ ሀገር የሚያገኘውን በረከት ነው። እኛ ስንኖር በዛ ልክ ነው የምንኖር። ስንኖር ንጹህ ሆነን በምድራዊ ጻድቅ ሆነን ንጹህ ሆነን የአማራን ነጻነት ነገ እናያለን። የአማራን ህዝብ ነጻነት በክንዳችን እናውጃለን። የአማራን ህዝብ በነፃ እናንቀሳቅሰዋለን። በምድር እንኖራለን። ስንሞት ከእውነት ጋር ስለቆምነ ሰማዕት ሆነን እንሞታለን። አልሰረቅንም፣ አልቀጠፍንም፣ አልዘረፍንም፣ ሴት አልጎተትንም፣ ህዝብ የሚጠላውን ስራ አልሰራንም። ህዝብ የሚጠላውን ስራ እስካልሰራነ ድረስ ብንኖርም ጻድቅ ሆነን እንኖራለን፣ ብንሞትም ሰማዕት ሆነን እንሞታለን። ይህ ነው ያለው። ሌላ ምንም የተለየ ይህን በምድር ተኝቶ በሰማይ ያለ ሀገር የሚያስብ ሰራዊት መራብን፣ መጠማትን፣ መድከምን አያስበውም። ስንኖር በምድር ተከብረን እንኖራለን። ስንሞት በምድር የአርበኝነት ጀብድ ይሰጠናል። ታሪካችን በእውነቱ ነው የሚጻፍ። ማንም ሰው ደጃች ከሌ፣ ቀኛዝማች ከሌ፣ ቢትወደድ ከሌ፣ እንደዚህ ከሌ ተብሎ ቢሰጥ ሀገሩን ስለጠበቀ ነው። ደጃች አያሌው ብሩ ክፍለ ጦር የክፍለ ጦራችን ደጃች አያሌው ብሩ ነው አይደል? ንጉስ ሌላ ሀገር ሌላ ነው። በጣም የሚገርም የእሳቸው አገላለጽ ነውና ንጉስ ሌላ ሀገር ሌላ ነው።
ሀገር በንጉስ ይመራል። ንጉሱ ሀገርን የሚመራ አቅም ከሌለው፣ ሀገርን የማስተዳደር አቅም ከሌለው ንጉስ ሌላ ሀገር ሌላ ነው። እኛ የደጃች አያሌው ብሩ ልጆች ነን። እኛ የቢትወደድ አዳነ ልጆች ነን። በምድር ብንሞት እንደ አባቶቻችን ስማችን ይዘከራል። በአርበኝነት ስማችን ይዘከራል። ስንኖር ህዝብ የሚወደውን ስራ እስከሰራነ ድረስ ህዝብ አቤት ብሎ ይቀበለናል። ስንሞት በምድር አርበኝነት እንቀበላለን፣ በሰማይ ደግሞ ጻድቅነት እንቀበላለን። ሰማዕትነት የሚነፍገን የለም። ይህ የሚሆን ግን ህዝብ የሚጠላውን ስራ ካልሰራነ ብቻ ነው። ህዝብ የሚጠላውን ስራ ከሰራነ፣ መዝረፍ ካለ፣ መስረቅ ካለ፣ መቀማት ካለ በምድርም ሌባ ነን፣ በሰማይም ሲኦል ነው ቤታችን። ምንም ይህ ግልጽ የሆነ ነገር ነው። ዓላማችን ህዝብን ነፃ ለማውጣትና የህዝብን አቤቱታ ለመቀበል የህዝብን ነፃነት ለማወጅ እንጂ ሌላ የተለየ አንዳችም ዓላማ አንዳችም ግብ የለንም። ስለዚህ የሚያመጣውን ነገር ሁሉ ያለውን መከራ ያለ ራብ ይኖራል፣ መጠማት ይኖራል፣ ብርድ ይኖራል፣ ክረምት ከመሆኑ አንጻር ውጣ ውረድ ይኖራል፣ የጨለማ ጉዞ ይኖራል። እልፍ ሲል የቁስል አካል የማጣት ችግር ይኖራል። እልፍ ሲል የሞት ችግር ይኖራል። ይህን ሁሉ የምናደርገው ግን ከአማራ ነፃነት አንጻር ስንመዝነው ግን ኢምንት ነው። በምድር ከምናገኘው አርበኝነት አንጻር ሲመዘን ግን ኢምንት ነው። ብንሞት ከምንዘከረው፣ ከምንታሰበው፣ ከሚሰጠነ የመልካም ታሪክ አንጻር ሲታሰብ ግን ኢምንት ነው። ብንሞት በሰማይ ከምናገኘው ጽድቅ፣ በረከት፣ ሰማዕትነት አንጻር ሲታይ ግን ኢምንት ነው። ስለዚህ እያንዳንዱን ነገር በዛ ማየት መልካም ነው። ያንን ነገር ለማድረግ ብዙ ነገር ይኖራል። ሚስጥር መጠበቅ ይኖራል። እያንዳንዳችን መከባበር ይኖራል። አንዳችን ለአንዳችን መተሳሰብ ይኖራል። ብርድም ከመሆኑ አንጻር ዝናብም ከመሆኑ አንጻር በአንድ ላይ የምንጠቀመው ነገር ይኖራል። መተሳሰብ፣ ወዳጅነትን መፍጠር፣ ወንድማማችነትን መፍጠር፣ አንድ ላይ መሆን መልካም ነገር ነው። ይህ ነው በምድር መልካም ነገር ሰርቶ በሰማይ መልካም ነገር ይገኛል የሚባል ይህ ነው። በምድር ላይ መስራት ያለብንና ያለውን ነገር የሚያጋጥመንን ነገር ግን ከምናገኘው አንጻር ማሰብና ከምናገኘው በረከትና አርበኝነት አንጻር ከምናገኘው ሰማዕትነት አንጻር ማሰብ መልካም ነገር ነው ለማለት ነው። በእያንዳንዱ ደቂቃ በእያንዳንዱ ሰዓት የሚያጋጥመንን ነገር ከምናገኘው በረከት ጋር መዝኑት።
ስለመጣችሁም እናንተ ወጣቶች ናችሁ፣ በጣም ነው የማደንቅ። ምክንያት ጊዜው አሁን ከዚህ ደረጃ ደርሶ እናንተ ተሰባሳችሁ ወደ ስልጠና በራሳችሁ ፈቃድ የምትመጡበት ደረጃ ላይ እኔም ራሴ በመገኘቴና ነባር የቆዩ አመራሮችን በጣም ትልቅ ደስታ አላቸው። ለምን እኛ ስንወጣ ያኔ ሁለት ሶስት እየሆን ነውና የወጣ ነው። ወንድሞቻችንን ታስታውሱ እንደሆን ሐምሌ 27 ወር 26 ጀምሮ ነበረ ጎንደር ደብረታቦር ውጊያ የተደረገው። ከዛ ቀጥሎ ዳባት ሆነ። ጠቅላላ በይፋ መንግስትን የገጠምበት ጊዜ ያ ነው እና በቁጥር ነው ታውቋቸው እነ ኢንጂነር ጻዲቅም እነ ጤናው ምናምን ያኔ ነው የወጡና ከተቆራረጥን ትንሽ ሰዎች አሁን እልፍ ሰራዊት እየገነባን ያለ ነው። የምታዩት ድልም በየክፍለ ሀገሩ የሚመዘገብ ያለ ድል እንደናንተ ቆርጠው ወጣው ጠላትን እያደባዩ ነው። ዛሬ እስከ ዙ 23 እስከ ሞርተር ዲሽቃ ምናምን ተማርኮ ነው ባለትጥቁ ነው ያሉት። የምታዩት ምሁራኑም ደሞዝተኛውም ነጋዴውም ምኑም እየተሆነ የሚወጣ ያለው። እናንተ ከወላጆቻችሁ ጥሩ ኑሮ ከነበረው ነው ወጣችሁ የምትመጡት። ግን ደግሞ እንደ የአማራን ሕዝብ ነፃ እንደማውጣት ያለ ደግሞ ደስታ የለም። ስለዚህ ምናልባት አሁን የሚገጥማችሁን ተግዳሮት የሚገጥሟችሁን ጥቃቅን ችግሮች መቋቋም ይኖርባችኋል። ነገ የሚደገም አይደለም። ከዚህ ሰልጥናችሁ ከወጣችሁ በኋላ በአንድ ካምፕ ውስጥ ብዙ ቁጭ የምትሉበት አይደለም። አንደኛ በስነ ልቦና በደንብ እየተደራጃችሁ ጠላትን እያሸነፋችሁ ምርኮም እየማረካችሁ የህዝባችሁን እረፍት እየሰጣችሁ ነፃ ቀጠናን እያወጣችሁ እያስተዳደራችሁ በእንደዚህ አይነት ችግር ውስጥ አትሆኑ። ችግርን በራሳችሁ ጊዜ እየፈታችሁ የምትሄዱ ነው የምትሆኑ። ምናልባት ክረምት ከመሆኑ ነው ችግር ሊገጥማችሁ የሚችልና በጣም አመሰግናለሁ። በእውነት ልጆች ናችሁ፣ የምትፈለጉትም እናንተ ናችሁ። እኛ በገባን ልክ ብዙ ነገር ሆነናል። የበለጠ ደግሞ የኛ ችግርና የጠላትን አመጣጥ የቆያችሁ ናቸው። እኛ እስከ ሚዲያ ውጭ ነን። አሁን በስልክ በምን ነው የሚነገረን ያለ? አሁን እየተካሄደ ያለውን ጉድ በየከተማው የምታውቁት ነው። ማተብ ሲያስበጥሱ፣ መስቀል ሲያስበጥሱ፣ ፎጣ ሲያስወልቁ፣ ሽርጥ ሲያስወልቁ፣ ኮንጎ ጫማ ሲያስወልቁ፣ ከተማ ላይ የሚዝናናን ተሰባስቦ የሚሄድን ሲደበድቡ፣ PlayStation እንደዚህ የሆነ virtual የሚባል የቦዘኔ ጨዋታ አለ፣ የማይፈለግ የአማራን ወጣት አደጋ ላይ የሚጥል እሱ ቦታ ላይ እንዴት እየወጡ እየተገደሉ እንደሆነ ገደብዬ ምንም ያያችሁት የሰማችሁት ጉዳይ ነውና እናንተ የበለጠ ከኛ ቁጭት ይዟችሁ ልትታገሉ የምትችሉ ወጣቶች ናቸው። ችግርን መቋቋም የማይችል አማራ አማራ አይደለም፣ ታጋይም አይደለም።
የራሳችሁ ምሳሌ ማስቀመጥ ይኸው ሁሉም በአንድ አይነት ቧንቧ በአንድ አይነት ነገር የሚፈስ ከሆነ ወታደር አይደለም። የየራሳችሁን ችሎታ የራሳችሁን ትንቢት ማረጋገጥ አለባችሁ። ከዛ ውጭ ያው እንደ ወታደር ብዙ ጊዜ እኛ የምንጠብቃችሁ ዲስፕሊን ነው። አድርጉ የምትባሉ ብቻ አድርጉ። አሁን ከእናንተ የሚጠበቅባችሁ ነገር የተሟላ ነገር እንዳለ ሰምቻለሁ። ሁሉም ነገር ስለጥበቃው ስለምናምን እኛ እናሟላለን። እናንተ ደግሞ እዚህ በብቃት ለስልጠናው ቅን መሆን፣ ታማኝ መሆን፣ የተባላችሁት ማለት ሰልጣኙ ባሳያችሁ ጨምራችሁ የምትሰጡት ሁሉን ነገር አድርጉ የተባላችሁ ነገር ካደረጋችሁ ውጤት እናመጣለን። ይበቃል፣ ጨርሻለሁ።
በሮችን በላቸው፣ በሮችን በላቸው፣ ከዚያ ማዶን ከዚያ ማዶን ከዚያ ማዶ ብሎ እያሳር አይደለም ወይ የምናየው ሁሉ? ኧረ ደኑን ደኑ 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 ደኑ።
ግራ ቀኝ ረጋ አንድ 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 አንድ።
ጎበዝ ገና
ገና መሻ።